በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ተራርቆ ጋብቻ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ትምህርቱን ከመጀመራችሁ በፊት like በማድረግ ጀምሩ። እኔ ከዚህ በፊት እንደዚህ ያለ ቃል ተናግሬ አላውቅም። Subscribe አድርጉ ብዬ ተናግሬ የማቅባቸው ቀናቶች ቢኖሩም በጣት የሚቆጠሩ ናቸው። በጣም ጥቂት ናቸው። እኛ በቻልነው እግዚአብሔር በሰጠን ጸጋ እናንተን ለማገልገል በተቻለን መጠን እየሞከርን ነው። አገልግሎቱን መደገፍ ደግሞ የእናንተ ኃላፊነት ነው፣ የእናንተ ድርሻ ነው። Like ማድረግ ይሄን ያክል ከባድ አይደለም። Subscribe ማድረግ ይሄን ያክል ከባድ አይደለም። ተወዳጆች፣ ይህንን ለእናንተ እስኪነገራችሁ ድረስ መጠበቅ በፍጹም የለባችሁም። ይህንን በማድረግ እንድትተባበሩ እኔ ለአንዴም ለመጨረሻም ጊዜ እጠይቃችኋለሁ። አሁን ወደ ትምህርታችን እንሂድ። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ተራርቆ ጋብቻ ስንል ባል የሚኖርበት ቦታ ከሚስቱ የምትኖርበት ቦታ የራቀ፣ እንደዚህ ባለ አግባብ ትዳራቸውን የሚመሩ ሰዎች እንደ ቤተ ክርስቲያናችን አስተምሮ እንደ መጽሐፍ ቅዱስ ቃል ትዳራቸው እንዴት ይታያል? ተራርቀው ጋብቻቸውን በመምራታቸው የተነሳ የሚገጥማቸው ፈተና የሚገጥማቸው ተግዳሮት ምንድን ነው? መጽሐፍ ቅዱስ ይህን በተመለከተ የሚነግረንና የሚያስተምረን ነገር ምን ይመስላል የሚለውን ነው በዚህ ትምህርት ጠቅለል አድርገን ለመመልከት የምንሞክረው። ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን ጋብቻ ምንድነው ከሚለው ጽንሰ ሐሳብ ብንነሳ ትምህርታችንን በአግባቡ ለመረዳት የእግዚአብሔርን ሐሳብ እንደሚገባ አድርገን ለመጨበጥ ያግዘናልና ከዚህ ነጥብ እንነሳ። የነገሮች ሁሉ ፈጣሪ እግዚአብሔር ጋብቻን ከፍጥረት ጅማሬ አንስቶ ለሰው ልጆች የመስጠቱን ምስጢር፣ ጋብቻ የሰው ልጆች የኑሮ ማዕከልና እግዚአብሔር በሰው ልጆች አማካኝነት በምድር ሊያከናውነው ላሰበው ሁለንተናዊ ሥራ መሰረት መሆኑን ያረጋግጣል። እግዚአብሔር አምላካችን ለሰው ልጆች ከሰጣቸው በረከቶች መካከል አንደኛውና ዋነኛው ጋብቻ ነው። እግዚአብሔር አምላካችን የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ረዳት የምትሆነውን እንፍጠርለት በማለት የተናገረውም ያለ ምክንያት አይደለም። መጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 1 ላይ እንደምንመለከተው እግዚአብሔር ፍጥረትን ሲፈጥር ከሰው መፈጠር አንጻር በቂ መሰረታዊ የሚባሉና ተደጋግመው መልካም የተባለላቸው ፍጆታዎችን አሟልቶ የፈጠረ ሲሆን እነዚህ የተሟሉ መሰረታዊ ፍላጎቶች በራሳቸው ጋብቻ በሌለበት ሁኔታ እግዚአብሔር በሰው አማካኝነት ሊያከናውነው ላቀደው ልዩ ልዩ ማህበራዊና መንፈሳዊ ክንውኖች በቂ ባለመሆናቸው የነገሮች ሁሉ መሰረት የሆነውን ጋብቻ ለሰው ልጅ ሲሰጠው እንመለከታለን። ከሰው አንጻር ካየናቸው በስተቀር ትርጉም ያላቸው ነገሮች በዚህ ምድር ላይ በጣም ብዙ ናቸው። ያለ ሰው ግን ባዶ። ለዚህ ነው እግዚአብሔር አምላካችን እያንዳንዱን ነገር ከፈጠረ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ የተናገረው። ከላይ ለመግለጽ እንደተሞከረው አዳም ምንም እንኳ በወቅቱ ብቻውን ተቆጣጥሯቸው የነበረው በኦሪት ዘፍጥረት ምዕራፍ 1 ላይ ብቻ ከ6 ጊዜ በላይ መልካም የተባለላቸው ምግብ፣ መጠለያና ውሃ የተትረፈረፈ ቢሆንም ነገር ግን የጋብቻ አጣማሪ አግኝቶ ከብቸኝነት እስካልተላቀቀ ድረስ መልካም ባለመሆኑ እግዚአብሔር ከንብረትና ከሀብት የሚበልጥ ዋጋ ያላትና የአዳምን መልካም ያልሆነ የብቸኝነት ክፍተት የምትዘጋ ሔዋንን ሲያስረክበው እንመለከታለን። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 22 ላይ እንዲህ ይላል፣ እግዚአብሔር አምላክም ከአዳም የወሰደውን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። አዳም ብቻውን በነበረ ሰዓት ላይ እግዚአብሔር አምላካችን የተናገረው በዚህ ምድር ላይ ውሃው ነበረ። ለአዳም የሚያስፈልገው እያንዳንዱ ነገር ተዘጋጅቷል። ለአዳም የጎደለበት አንዳች ነገር ባልነበረበት በዚህ ሰዓት አዳም ብቸኛ በመሆኑ የተነሳ የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም። የሰው ልጅ መልካም እንዲሆንለት ምናልባት መጠለያ ሊኖረው ይችላል። ምናልባት በሕይወቱ የሚያስፈልጉት ማንኛውም ነገሮች ሊሟሉለት ይችላሉ። ቁሳዊ ነገሮች ሁሉ ሊትረፈረፍለት በሕይወቱ ይችላል። እነዚህ ነገሮች ግን ያለ ሚስት ባዶ ናቸው። እግዚአብሔር አምላካችንም ለዛ ነው የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ረዳት የምትሆነውን እንፍጠርለት ያለው። መልካም አይደለም። እግዚአብሔር አምላክ መልካም ባለመሆኑ የተነሳ ሔዋንን ወደ ሕይወቱ ይዞለት መጣ። እግዚአብሔር አምላክ ለሔዋንም አስቀድሞ አዳምን ፈጥሮላት ነበረ። ጋብቻን እግዚአብሔር ለሰው ልጅ ሲሰጥ ከሁለት አበይት ጉዳዮች አንጻር ሲሆን፣ የመጀመሪያው ለአዳም በብቸኝነቱ ምክንያት የተፈጠረበትን ክፍተት ለመዝጋት ሆኖ፣ ሁለተኛው ደግሞ እግዚአብሔር በሰው ልጆች ላይ ላቀደው ቀጣይ ስራ ጋብቻ የነገሮች ሁሉ ቁልፍ በመሆኑ የተነሳ ነው። እግዚአብሔር አምላካችን የሰው ዘር እንዲቀጥል፣ የሰው ዘር በዚች ምድር ላይ እየበዛ እግዚአብሔር አምላክ ያቀደውን ዓላማ ሊያሳካ ወደሚችልበት ከፍታ ማደግ የሚችልበትን መንገድ አድርጎ ለሰው ልጆች የሰጠው ጋብቻን ነው። ብዙ ተባዙ ምድርንም ሙሏት ያለው እግዚአብሔር አምላካችን በጋብቻ አማካኝነት የሰው ልጆች ቀጣይነታቸውን፣ መሰላቸውን፣ ዓይናቸውን በዓይናቸው እያዩ ዘራቸውን እየተኩ በምድር ላይ እግዚአብሔር አምላክ ላቀደው፣ እግዚአብሔር አምላክ ለሰው ልጆች በሕይወታቸው እንዲፈጽሙት ላዘጋጀው ተግባር ዝግጁ እንዲሆኑ ጋብቻን በረከት አድርጎ ሰጥቷል። ጋብቻ እግዚአብሔር ፍጥረትን ከፈጠረ ጊዜ አንስቶ በሰው ልጆች ላይም ሲደርሱ ከነበሩ የመውደቅና የመነሳት ተፈራራቂ ሁኔታ ሂደት አንስቶ አሁን እስከምንገኝበት በኢየሱስ ክርስቶስ እስከሆነው የምሕረት ኪዳን ዘመን ድረስ በነበሩና በሆኑት ሁኔታዎች ውስጥ ሁሉ ቁልፍ ሚና የነበረው የመጀመሪያው እስከ ዛሬም ያለ ወደፊትም የሚቀጥል መንፈሳዊና ማህበራዊ ተቋም እንደመሆኑ ተቋሙ ባለፉ ዘመናት በሙሉ ማለትም ከምድር መፈጠር ጀምሮ ከመንፈሳዊ ነገር አኳያ ትልቅ አዎንታዊ ተጽዕኖ ማምጣት የቻሉ ነቢያት፣ ጠቢባን፣ ሐዋርያት፣ የወንጌል አገልጋዮች መፍለቂያ ከመሆኑ በላይ ከምድራችን ነገር አኳያ እጅግ ብዙ ለሰው ልጆች ጥቅም የሰሩ ሳይንቲስቶች፣ የሀገር መሪዎችና በምድራችን ባሉ መልካም የሚባሉ ሁኔታዎች አበይት ሚና የተጫወቱ ሰዎች መፍለቂያ ሆኗል። እግዚአብሔር አምላካችን ሁላችንን የሚያስገኘን በትዳር አማካኝነት ነው። በተቃራኒ ጾታ አማካኝነት ሁላችንም በዚህ ምድር ላይ ለመምጣት ችለናል። እግዚአብሔር አምላክ ሁላችን ወደዚህ ምድር እንድንመጣ የፈቀደውና የወደደው በትዳር በኩል አድርጎ እንደሆነ ከሁላችን የተሰወረ አይደለም። ነቢያቱን ያገኘነው ሐዋርያቱን ያገኘነው በትዳር አማካኝነት ነው። በትዳር ያልተገኘ ከኛ መካከል ማን አለ? ምናልባት እግዚአብሔር አምላካችን በማይወደው፣ እግዚአብሔር አምላካችን በማይፈቅደው ከትዳር ውጭ የተወለዱ ልጆች የሉም ማለታችን ግን አይደለም። ግን እግዚአብሔር አምላክ ለዛም ቢሆን እግዚአብሔር በማይወደው አግባብ ሰዎች ልጆችን የሚያመጡበት ሩካቤ ሥጋ በመፈጸም እግዚአብሔርን የሚያሳዝኑበት ኃጢአት ቢኖርም እንኳ ቅሉ በተቃራኒ ጾታ መካከል ያለውን ጥምረት ግን ያዘጋጀ እግዚአብሔር ነው። የተቃራኒ ጾታ ጥምረት ባይኖር፣ የተቃራኒ ጾታ አብሮነት ባይኖር፣ እግዚአብሔር አምላክ የሰው ልጆችን ወንድና ሴት አድርጎ ባይፈጥራቸው ኑሮ ኃጢአቱን እንኳ ለመስራት የምንችልበት እድል አይኖረንም። ስለዚህ እግዚአብሔር አምላክ በማይወደውም አግባብ የሰው ልጆች እየተፈጠሩ መሆናቸውን የምንክደው ጉዳይ እንኳ ባይሆን፣ እግዚአብሔር አምላክ ግን የሰው ልጆች እንዲቀጥሉ ትዳርን ለሰው ልጆች ሰጥቷል። ሌላ መንገድ እኮ እግዚአብሔር አምላክ አጥቶ አይደለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር። የሰው ልጆችን እግዚአብሔር አምላክ በፈለገው አግባብ ማስገኘት ይችላል። ይችን ምድር በሰው ልጆች ማጥለቅለቅ የሚችልበት መለኮታዊ አቅምና ችሎታ እንዳለው ከሁላችን የተሰወረ ጉዳይ አይደለም። ለዚህ ነው መጽሐፍ እግዚአብሔር አምላክን ሲጠራው ኤልሻዳይ ሁሉን ቻይ የሚለው። መላእክትን ለማብዛት እግዚአብሔር አምላካችን ትዳር አላስፈለገውም። ወንድና ሴት ለመሆን በፍጹም መላእክትን ለማብዛት እግዚአብሔር አምላክ ያን ነገር አልገደበውም። መላእክትን እንደ ሰማይ ከዋክብት እንደ ምድር አሸዋ ያበዛቸው የሰው ልጅ ሊቆጥረው የማይችል ደረጃ ድረስ ከፍተኛ የሆነ አገልግሎት ለመፈጸም እግዚአብሔር አምላክ ያዘጋጃቸው ያለ ወንድና ያለ ሴት ወይም ያለ ጋብቻ እንደሆነ እናውቃለን። ለሰው ልጆች ግን ያቀደው እቅድ በጋብቻ ነው። የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ረዳት የምትሆነውን እንፍጠርለት አለ እግዚአብሔር። የሰው ልጆች በዚህ ምድር ላይ ያሉ እነ ሙሴን የመሰለ እና አብርሃምን የመሰለ እንደ ደመና በዙሪያችን የከበቡ ቅዱሳንን ሁሉ የሕይወት ታሪካቸውን ስንመረምር ከጋብቻ ጋር ነው ወደዚህ ምድር የመጡት። እግዚአብሔር አምላካችን በተቃራኒ ጾታ መካከል ያለውን ነገር በመባረኩ የተነሳ ለተቃራኒ ጾታ የሚያስፈልገውን ስሜትና አካል ስላደራጀ እግዚአብሔር አምላክ የሰው ልጆች በዛ መንገድ ብቻ ነው እንዲመጡ ያደረገው። ለምሳሌ ማየት ትችላላችሁ። አዳምን ከምድር አፈር ነው የፈጠረው። አዳም የተፈጠረበትን መንገድ ግን ከፍጥረታት መካከል የተፈጠረበት አንዳች ሰው እንኳ ፈልገን ማግኘት አንችልም። ሔዋንን ደግሞ ያመጣት ከአዳም የጎን አጥንት ነው። እግዚአብሔር አምላክ ሔዋንን ባመጣበት መንገድ ከምድር ፍጥረታቶች መካከል ከሔዋን በቀር በዛ መንገድ የመጣ ማንንም ሰው ፈልገን ማግኘት አንችልም። እግዚአብሔር አምላክ አዳምና ሔዋንን ከፈጠረ የአዳምና ሔዋንን ብቸኝነት ወደ ጋብቻ ጥምረት በማምጣት በጋብቻ አማካኝነት ከባረካቸው በኋላ የሰው ዘር ከኢየሱስ ክርስቶስ ውጭ የመጣው በወንድና በሴት የሩካቤ ሥጋ አማካኝነት በጋብቻ ውስጥ በሚፈጸመው የተቀደሰ ሩካቤ አማካኝነት ነው። እግዚአብሔር አምላክ ትዳርን ባርኮታል የምንለው ለዛ ነው። ወደ መሰረታዊ ሐሳባችን ስንመጣ ባለንበት ዘመን በዚህ በምድር ላይ ያሉትን ሰዎችና ማህበራዊ ተቋማት ሁሉ ግንኙነታቸውን የበለጠ በመረጃ መረብ በማስተሳሰር፣ በተልኮ መማር፣ በሳተላይት መረጃዎችን መለዋወጥ፣ የተለያዩ ዓለማት ሆነው በቴሌኮንፈረንስ ስብሰባዎችን ማካሄድና በብዙ መቶዎች ሺህ miles ተራርቀው አብረው በአንድ ቤት ያሉ ያክል በቅርበትና በጋራ ሲሰሩ ማየት የተለመደ የዕለት ተዕለት ተግባር ነው። ዓለም አንድ መንደር በመሆኗ የተነሳ በቴክኖሎጂ አማካኝነት አሜሪካ ያለው ኢትዮጵያ ካለው ሰው ጋር አብሮ መስራት የሚችልበት ዘመን ላይ ደርሰናል። በቴሌኮንፈረንስ አማካኝነት በርካታ ውይይትና ስብሰባዎችን ማድረግ፣ ሐሳብ መለዋወጥ፣ የሰው ልጆች ሊሰሯቸው ያሰቧቸውን እቅዶችን በጋራ የማደራጀትና ስራቸውን ለመስራት የሚያስችል አንድ ቦታ ላይ መቀመጥን ሳይገደዱ በተለያየ ቦታ ላይ ሆነው ማንኛውንም ያሰቡትን ተግባር መፈጸም የሚችሉበት ዘመን ላይ ደርሰናል። ዘመኑ በጣም በመርቀቁ የተነሳ በተለያየ አካባቢ ላይ ያሉ ሰዎች አንድ ቦታ ያሉ እስኪመስላቸው ድረስ በጋራ ተጣምረው ማህበራዊ ግንኙነታቸውን ማስኬድ የሚችሉበት ዘመን ላይ ነን ያለነው። ዓለም አንድ መንደር በመሆኗ የተነሳ በቴክኖሎጂ እገዛ ሰዎች ተራርቀው መኖራቸው በፍጹም በሕይወታቸው ላይ ተጽዕኖ በማያሳድር ሁኔታ አጠገብ ያሉ እስኪመስል ድረስ አብረው መስራት፣ አብረው ግንኙነታቸውን ማስቀጠል፣ በአብሮነታቸው የሚገኘውን በረከት ሁሉ መሳተፍ የሚችሉበት ዘመን ላይ ደርሰናል። ጋብቻ ምንም እንኳ የመጀመሪያው በሰዎች መካከል የተደረገ ማህበራዊና መንፈሳዊ የእርስ በርስ ግንኙነት መሰረት ቢሆንም ከቀደሙት የአፈጣጠርና የምስረታ ሂደት ጀምሮ በጋብቻ ተዋናያን ወይም በጋብቻ የነፍስ የመንፈስና የስጋ ጥምረትና አንድነት የጸና በመሆኑ ወይም በሌላ አባባል በሌሎች ማህበራዊና መንፈሳዊ ተቋማት ውስጥ እንዳለው የእርስ በርስ ግንኙነት ዘመኑ ሲዘምን አብሮ ያልዘመኑና በ information፣ በተልኮ፣ በሳተላይት መልእክትና በመሳሰሉት ዘመን አመጣሽ መሳሪያዎች ሊመራ ያለመቻሉ የተለየ ያደርገዋል። ምናልባት ስራችን እንደሚገባ አድርገን በተለያየ ቦታ ላይ ሁነን አንድ ላይ ያለን እስኪመስለን ድረስ በተለያዩ ቴክኖሎጂ ተቀራርበን መስራት የምንችልበት እድል ተፈጥሮ ይሆናል። ስብሰባ ለማድረግም አንድ ላይ መሰብሰብ፣ በአንድ ቤት መከማቸት ሳይጠይቀን በያለንበት ቦታ በቴሌኮንፈረንስ ስብሰባ ማድረግ የምንችልበት ዘመን ላይ ደርሰን ሊሆን ይችላል። ጋብቻ ግን ተለያይተን የምንመራው ተራርቀን የምንኖረው ሕይወት እንዳልሆነ መጽሐፍ ቅዱሳችን ይነግረናል። በዓለም ላይ ያሉ ግንኙነቶች፣ ማህበራዊ ሕይወቶች ሁሉ ተራርቀን ማስኬድ የምንችልበት ዘመኑ የሰጠንን ቴክኖሎጂ ተጠቅመን ወደፊት አብሮነታችንን፣ ስራችንን በአግባቡ ማቀላጠፍ የምንችልበት እድል ቢሰጠንም ትዳር ግን ተራርቆ አይሆንም። ትዳር ግን በስካይፕ ሊሆን በፍጹም አይችልም። የትዳር ሕይወትን ለመኖር በፍጹም ኢሞ ሊረዳን የሚችልበት እድል ሊኖረው ይችላል። አብሮነታችንን ግን ኢሞ ሊተካው አይችልም። Teleconference ላይ በርካታ ስብሰባዎች ማድረግ ይቻላል። ትዳርን ግን በ teleconference ልንመራው በፍጹም የምንችልበት እድል የለም። ትዳር በስልክ አይመራም። ትዳር አብሮነት ይፈልጋል። አንድ ጎጆ በአንድ ጎጆ ጣራ ስር አብረን መኖር ይጠይቃል። ለዚህ አባባላችን ዋቢ ማስረጃ የሚሆኑ ስማቸው በመጽሐፍ ቅዱስ የተጠቀሱ የጋብቻ ባለ ታሪኮች ሲሆኑ እነዚህ ጥንዶች ምንም አይነት መልኩ ባል ከሚስቱ ወይም ሚስትም ከባሏ ለረጅም ጊዜ ተለያይተው የማይኖሩ ሲሆኑ ይህም የተጋቢዎችን አብሮነት የፍቅራቸውና የአንድነታቸው የልብ ምትና የደም ስር ለመሆኑ አብይ ማስረጃ ነው።
ምክንያቱም የእግዚአብሔር ቃል እንዲህ ይላል። መጽሐፈ መክብብ ምዕራፍ 4 ከቁጥር 9 እስከ 12 ያለው ኃይለ ቃል እንዲህ ነው የሚለው፣ ደካሞች መልካም ዋጋ አለውና አንድ ብቻ ከመሆኑ ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን ሊያነሳው ሁለተኛ የለውምና ወዮለት። ሁለቱም በአንድነት ቢተኙ ሙቋቸው፣ አንድ ብቻውን ግን እንዴት ይሞቀዋል? አንዱ አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሶስት የተገመደ ገመድ አይበጠስም ይላል። ትዳር አብሮነትን ይፈልጋል የምንላችሁ ያለ ምክንያት አይደለም። አብረን በአንድ ጣራ ስር በመገናኘት እንደሚገባ አድርገን አብሮነታችንን ማስቀጠል ይጠብቃል። በትዳር ሕይወት ሚስት አሜሪካ እየኖረች ባል ኢትዮጵያ የሚኖርበት ምንም አይነት ምክንያት በቤተ ክርስቲያን ውስጥ አይፈቀድም። ተራርቆ ጋብቻ በቤተ ክርስቲያን ሕይወት ውስጥ በፍጹም የሚደገፍ ነገር አይደለም። መማርን ምክንያት በማድረግ ወይም ደግሞ አብሮነታቸውን በአንድ ጣራ ስር የማያስቀጥል ነባራዊ ሁኔታ በተፈጠረበት አጋጣሚ እርቀው በመሄድ ጋብቻቸውን ፈተና ላይ የሚጥሉ በጣም በርካታ ኦርቶዶክሳውያን በዘመናችን አሉ። ተጋብተው ሳውዲ አረቢያ ይሄዳሉ። የኑሮ ችግር ሲገጥማቸው፣ economically ከፍተኛ የሆነ ድቀት የሚያጋጥማቸው አጋጣሚ ሲመጣ እኔ አረብ ሀገር ሄጄ ሰርቼ ትዳራችንን እናቁም ይላሉ። ሴቷ ተነስታ ባሏን ጥላ አረብ ሀገር ከሄደች በኋላ ግን ትዳሩ መጽናት የሚችልበት አቅም ያጣል። በጣም በከፍተኛ ሁኔታ ይልፈሰፈሳል። ለ7 ዓመት ባለ ትዳሮቹ ነው እሷ ኢትዮጵያ እሱ ሳውዲ አረቢያ የሚኖሩ ሰዎች እንዴት ያለ ትዳር ውስጥ ነው እየኖሩ ያሉት? ተወዳጆች፣ ይሄ ትዳር ተብሎስ ሊጠራ የሚችልበት አቅም አለው ወይ? እሷ ለ7 ዓመት ሳውዲ አረቢያ እየኖረች እሱ ኢትዮጵያ ውስጥ ሆኖ፣ ቆይ እሱ መነኩሴ ነው የሚባለው ወይስ ባለ ትዳር ነው? መጽሐፍ ቅዱሳችን እኮ እንደዚህ ያለውን ትዳር long distance marriage መሰረት ያደረገ ትዳር በፍጹም የተፈቀደ ነገር አይደለም። ራሳችንን ለፈተና አሳልፈን እስካልሰጠን ድረስ እንደዚህ ያለውን ትዳር ክርስቲያናዊ ትዳር ብለን በፍጹም ልንጠራው አንችልም። ከዚህ አኳያ የአብሮነት ክፍተትን ያለባቸው ተጋቢዎች በስራ፣ በትምህርትና በአገልግሎት ስበብ ለረጅም ጊዜያት ማለትም በወራት አሊያም በዓመታት በሚቆጠር ጊዜ ተለያይተው የሚኖሩ ከሆነ ከሌሎቹ አብረው ከሚኖሩ ተጋቢዎች ይልቅ ለስጋና ለሰይጣን ፈተናዎች የሚጋለጡ በመሆን ከማንኛውም የጋራ ጉዳዮቻቸው በላይ ለአብሮነታቸው የቅድሚያ ትኩረት ቢሰጡና ከአቅም በላይ በሆነ ምክንያት ካልሆነ በስተቀር ለወራት በሚቆጠር ጊዜያትና ከዚያ በላይ ባይለያዩ ግንኙነታቸው አስተማማኝ ከማድረግ አኳያ የተሻለ ነው። ምክንያቱም የእግዚአብሔር ቃል እንዲህ ይላል፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 5። ብርሃነ ዓለም ቅዱስ ጳውሎስ ለባለ ትዳሮች ያስተላለፈው መልእክት ነው። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ አብራችሁ ሁኑ። ቤተ ክርስቲያንም ቅዱስ ጳውሎስን ዋቢ በማድረግ ሰይጣን እንዳይፈትናችሁ፣ በዝሙት እንዳትወድቁ፣ እንዳትሰናከሉ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ እንዳታሳዝኑ አብሮነታችሁ በትዳራችሁ ውስጥ አጽንታችሁ ኑሩ። ምናልባት ሊያለያያችሁ የሚችለው ማንኛውም ምክንያት ቢከሰት ትዳራችሁን በአብሮነት ለመቀጠል ጽኑ። በመለያየት ልትፈቱት ያሰባችሁትን አንቺ ርቀሽ ሳውዲ አረቢያ በመሄድ የቤተሰብ ውስጥ ያለውን የገጠማችሁን የኢኮኖሚካሊ ከፍተኛ ድቀት ለመፈወስ የምታደርጊውን ጥረት ኢትዮጵያ ውስጥ የተለያዩ ስራዎችን ለመስራት አብረሽ ማድረግ ያለብሽን መሰረታዊ ነገር አድርጊ። ይህን ማድረግ እስካልቻላችሁ ድረስ ብርሃነ ዓለም ቅዱስ ጳውሎስ ያለውን ቃል ተግባራዊ እያደረጋችሁ አይደለም ማለት ነው። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ በመለያየታቸው የተነሳ በርካታ ፈተና ውስጥ የገቡ ጥንዶች እኮ አሉ። ለ4 ዓመት ሚስቱ ተለይታው ሳውዲ አረቢያ እየኖረች ለ4 ዓመት ተለይታው የተለያየ ቦታ ላይ በመኖራቸው የተነሳ ለበርካታ ፈተና የተዳረጉ፣ ለዝሙት ተላልፈው የተሰጡ፣ እግዚአብሔር አምላካቸውን የሚያሳዝን ኃጢአት ውስጥ ተዘፍቀው የሚኖሩ እኮ በርካታ ሰዎች አሉ። ብርሃነ ዓለም ቅዱስ ጳውሎስ የሚናገረውን ኃይለ ቃል ልብ ብላችሁ ስሙ። ምን ይላል? ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ሰይጣን ክፉ ነው። ሚስት ካጠገብህ እያለች እንኳን ሊፈትን ይችላል። እንኳን አይደለም ሚስት ለ4 ዓመት ርቃ፣ አይደለም ለ7 ዓመት ርቃ፣ በዝሙት ከአንዷ ሴት ጋር አንተን ለመጣል ሚስት አጠገብህ እንኳ እያለች የሚፈትንህ ጠላት እያለ እንዴት ነው ሚስትህን ለ4 ዓመት አሳልፈህ ወደ ሌላ አካባቢ እንድትሄድ የምትፈቅድላት?
ሰይጣን የሚባለው ጠላትህ እኮ ሰፌድ አይደለም የሚሰፋው። ሰይጣን እኮ ፋብሪካ ውስጥ አይደለም የሚያገለግለው። ሰይጣን እኮ አንተን ከክርስቶስ ለመለየት በኃጢአትና በርኩሰት አዘቅት ውስጥ ለመጣል እኮ ነው በከፍተኛ ሁኔታ ሊፈትን። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃውሙት ያለው መጽሐፍ ለዛ ነው። አብረው ባለመኖራቸው የተነሳ ልብ በል እስቲ፣ ሚስት 4 ዓመት ርቃ ሳውዲ አረቢያ እየኖረች አንተ ኢትዮጵያ ውስጥ ተቀምጠ ከሆነ ወንድም አለም እስቲ ካላገባ ሰው በምንድን ነው የምትለየው? አንተም እኮ አላገባህም ማለት ነው። አግብተሃል፣ ትዳር መስርተሃል፣ ግን ሚስት አጠገብህ አይደለችም። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 7 ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ፣ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። እርስ በርሳችሁ ተመካክራችሁ ካልሆነ በስተቀር፣ አንድ ቤት እንኳ እያላችሁ ተመካክራችሁ ካልሆነ በስተቀር እርስ በርሳችሁ አትራቁ። ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ትኑረው ይላል። ስለዚህ ከዝሙት እድናለሁ ብለህ ጋብቻ ከመሰረትክ በኋላ 4 ዓመት ሚስት ተለይታ ካንተ ርቃ የምትኖርበት አጋጣሚ ፍትወት በተቀሰቀሰብህ ሰዓት ላይ ታግሰው በጾም በጸሎት በስግደት እየተጋደልከው ነው የምትኖረው ወይስ ምንድን ነው ያለህበት ነባራዊ ሁኔታ? ተራርቆ መኖር እጅግ በጣም አደገኛ ነው። ጋብቻ እንዳይፈወስ ተደርጎ የሚሰበረው በምንድን ነው ብላችሁ ከጠየቃችሁኝ፣ ለረዝም ዘመናት፣ ለረዝም ወራት፣ ለረዝም ዓመታት ባልና ሚስት ተራርቀው የሚኖሩበት አጋጣሚ ከተፈጠረ ነው። የተጋቢዎች አብሮነት ለፍቅራቸውና ለአንድነታቸው ዘለቄታዊ ወሳኝ ነው ስንል አብሮነታቸውን የሚያረጋግጠው አብረው አንድ ቤት ከመዋል ከማደር ባለፈ በግንኙነታቸው ውስጥ ባል ሆነ ሚስት በተናጥል በጋራ ሊወጡ የሚገባቸውን የባልነትና የሚስት ኃላፊነት ሲወጡ ሲሆን፣ እግዚአብሔር አምላካቸው እንደረዳቸው መጠን ባል ለሚስቱ ሚስትም ለባሏ ማድረግ የሚገባቸውን ነገር በአንድ ጎጆ ጣራ ስር ምናልባት ስራ ለመስራት ከቤት ወጥቶ ማታ የሚገባ መሆን ይኖርበታል። ልጆቻችሁን በጋራ ማሳደግ አለባችሁ። አያቶቻችሁ ጋር አክስቶቻችሁ ጋር ልጆቻችሁን ጥላችሁ የምታሳድጉበት ሁኔታ ለልጆቻችሁ ጤናማ አይደለም። ለልጆቻችሁ ጤናማ ሊሆን የሚችለው ምንድን ነው ካላችሁኝ፣ እናንተ አንድ ላይ ሆናችሁ ስታሳድጓቸው። ከእናንተ የበለጠ ለልጆቻችሁ አስፈላጊ የሆነ ነገር የለም። ፍቅራችሁን እያዩ፣ መዋደዳችሁን እያዩ፣ መተሳሰባችሁን እያዩ በቤት ውስጥ አባቴ እናቴ እያሉ ማደግ የሚችሉበትን እድል እስካላመቻቻችሁ ድረስ አደጋ ላይ ናችሁ። አንዳንድ እህቶቻችን ጠጋ ብለው ይጠይቁኛል። አግብቼ ወደ ሳውዲ አረቢያ መሄድ እችላለሁ? እንዴት ብለሽ ነው እህት ዓለም የምትችይው? ካገባሽማ ስትር ብለሽ ባልሽ ጋር እኮ መኖር ነው ያለብሽ። እባልሽ ጋር መኖር ከጀመርሽበት ዕለት አንስቶ ጋብቻችሁ ሊጸና የሚችለው በአንድ ጎጆ ስር አብራችሁ መኖር የምትችሉ ናችሁ። እንደዛ የማታደርጊ ከሆነ ለምንድን ነው የምታገቢው? ምክንያቱም አግብተሽ ወደ ሳውዲ አረቢያ ወይም ደግሞ ወደ ሌላ ውጭ ሀገር ወይም በስራ ምክንያት ራቅ ወዳለ አካባቢ የምትሄጂ ከሆነ ትዳር ካልመሰረቱት አንቺ በምንድን ነው የምትለየው? ባልሽ አጠገብሽ ካልሆነ ሩካቤ ስጋ በምንድን ነው የምትፈጽሚው? ፍትወት በተነሳብሽ ሰዓት ባልሽ ካጠገብሽ ካልሆነ ካላገባችሁ ሴት አንቺ በምንድን ነው የምትለየው? አብራችሁ መመካከር፣ አብራችሁ ስለ ወደፊት ሕይወታችሁ መስራት፣ አብራችሁ መንፈሳዊ ሕይወታችሁን ማቅናት፣ እግዚአብሔር አምላካችሁን ደስ የሚያሰኘውን ስራ በመስራት ራስ ወደ ሆነው ወደ ልጁ ወደ ኢየሱስ ክርስቶስ በማደግ ሂደት መጽሐፍ ቅዱሳችን የሚናገረውን ልብ ብለሽ መስማት ይጠበቅብሻል። እንዲህ ይላል መጽሐፍ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። አብራችሁ ሁኑ የሚለው ለባለትዳሮች የተሰጠ የቅዱስ ጳውሎስ መመሪያ መሆኑን ልብ ማለት ያስፈልጋል። ያስተማረን የመከረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።